يا رجائي يا رجائي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነ የአርባዒን ነወዊያ ትምህርታችን ሲሆን ዛሬ ደግሞ የምናየው የ37ኛውን ሐዲስ ሲሆን ይህ ሐዲስ የንያን ደረጃ፣ የንያን ምንነት፣ የአላህን ስብሓነሁ ወተዓላ ትሩፋትነት የሚገልጽ ነው። عن ابن عباس رضي الله عنهما ከዓብደላህ ብኑ ዓባስ እንደተተላለፈው عن رسول الله صلى الله عليه وسلم ከአላህ መልእክተኛ فيما يروي عن ربه تبارك وتعالى ከጌታቸው ከአላህ ስብሓነሁ ወተዓላ ከሚያወሩት ከሆኑት ሐዲሶች መካከል ነው። ምንድን ነው ይሄ ማለት ነው? ምን ይባላል ይሄ ብያችኋለሁ። ነቢዩ ስ ሰለም ቃል አላህ ፊማ የርዊህ عن ረቢህ የመሳሰሉት ሲያወሩ ምን ይባላል ይሄ አይነት የሐዲስ አይነት? ብዙ ጊዜ አይተነዋል። የሚመልስ የለም። ሐዲሰል ቁድስ ይባላል። ሐዲሰል ቁድስ ይባላል። ሐዲሰል ቁድስ ብዬ ብዙ ጊዜ ተናግሬያለሁ። ቃለ እንዲህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ኢነላህ ዐዘ ወጀል አላህ ዐዘ ወጀል ከተበ አልሐሰናት ወሰይአት ጥሩ ስራዎችና መጥፎ ስራዎችን ጽፏል፣ ወስኗል፣ ደንግጓል። ይሄ ጥሩ ስራ ነው፣ ይሄ መጥፎ ስራ ነው ብሎ ጽፎታል አላህ ሱብሓነሁ ወተዓላ። ግልጽ ነው አይደለም? በዛም በቁርአን በሐዲስ ይታወቃሉ። ጥሩ ስራ የትኛው ነው፣ መጥፎ ስራ የትኛው ነው። ثم بين ذلك ከዚያም ይህንን አብራራ። ይህንን አብራራ ማለት ከጻፋቸው በኋላ እነዚህ ጥሩ ናቸው፣ እነዚህ መጥፎ ናቸው የሚለው ለፍጡራኖቹ አብራራ። ስለዚህ ካወቃችሁ በኋላ ጥሩ ስራ የትኛው ነው፣ መጥፎ ስራ የትኛው ነው የሚለውን ካወቃችሁ በኋላ ፈመን ሀመ ያሰበ ሰው ቢሐሰነቲን ጥሩ ስራ ሊሰራ በጥሩ ስራ ያሰበ ሰው ፈለም ያዕመልሃ ግን አልተሳካለትምና ካልሰራው አስቦ ነበር። ፈለም ያዕመልሃ ካልሰራው ከተበሃ አላሁ አላህ ይጽፋታል ዒንደሁ እሱ ዘንድ ያቺን ማሰቡን ብቻ ማለት ነው። እሱ ዘንድ ይጽፈዋል ሐሰነተን ካሚለተን አንድ የተሟላ መልካም ስራ ሰርቷል ተብሎ አላህ ሱብሓነሁ ወተዓላ ይጽፈዋል። ወኢን ሀመ ቢሃ ይህቺን ጥሩ ስራ ካሰበ እሷን ካሰበ ፈዓሚለሃ ከዚያም ከሰራት፣ አሁን አስቦ ነበር ነገ መስጂድ እሄዳለሁ ጀማዓ ሰግዳለሁ ብሏል። አስቦ ብቻ አልቀረም፣ ሄዶ ምን አረገ? ሰገደ። ፈዓሚለሃ ሰራ። ከተበሃ አላሁ ዐንደሁ አላህ እሱ ዘንድ ይጽፋታል 10 ሐሰናት ከ10 አጅር ከ10 መልካም ስራ ኢላ 700 ዲዕፊን እስከ 700 እጥፍ ድረስ ኢላ አድዓፊን ከሲራ እስከ ብዙ እጥፍ ምን ይለዋል? ይጽፋታል። ስለዚህ የጥሩ ስራ ትንሹ የሚጻፍልህ ስንት ነው ማለት ነው? ትንሹ በትንሹ ስንት ነው? ጥሩ ስራ ስትሰራ ትንሹ ተጻፈ ከተባለ 1 ነው፣ 2 ነው፣ 3 ነው፣ 4 ነው፣ ስንት ነው? እስቲ አዲሱን ደግመዋለሁ። ፈመን ሀመ ቢሃ ወኢን ሀመ ቢሃ ጥሩ ስራውን እሰራለሁ ብሎ አሰበ፣ ፈዓሚለሃ ከዛም ሰራ፣ ከተበሃ አላሁ ዐንደሁ አላህ እሱ ዘንድ ይጽፍለታል 10 ሐሰናት 10 መልካም ስራ ከ10 መልካም ስራ ኢላ 700 ዲዕፊን እስከ 700 እጥፍ ኢላ አድዓፊን ከሲራ እስከ ብዙ እጥፍ አድርጎ ይጽፍለታል። ትንሹ የሚጻፍለት ስንት ነው? 10። ትንሽ ትንሽ አንድ ስራ ሰርታችሁ በቃ በትንሹ የሚጻፈው ስንት ነው? 9 8 7 የለም 10 ከሰራችሁት ማለት ነው። ከዛ እስከ ስንት ድረስ ሊሄድ ይችላል? እስከ 700 እጥፍ ከዛም በላይ ሊሄድ ይችላል። ወኢን ሀመ ቢሰይአቲን መጥፎ ስራ ካሰበ ሊሰራ ወንጀል ሊሰራ አሰበ፣ ፈለም ያዕመልሃ ለማን ብሎ? ለአላህ ብሎ አልሰራውም። ለአላህ ብሎ አልሰራውም። አባቴ ሊያይ መጣብኝ፣ እናቴ መጣችብኝ፣ ኡስታዝ መጣብኝ፣ ከሌ አየኝ ብሎ አይደለም ያልሰራው። እንዴ ለምን ወንጀል እሰራለሁ አለና ተመልሶ አስቦ የነበረውን ወንጀል ሳይሰራው ቀረ ለአላህ ብሎ። ከተበሃ አላሁ ከተበሃ ዒንደሁ አላህ እሱ ዘንድ ይጽፍለታል ሐሰነተን ካሚለተን ሙሉ መልካም ስራ ሰርቷል ብሎ ይጽፍለታል። ለማን ብሎ ስለተወው? ለአላህ። ወኢን ሀመ ቢሃ መጥፎ ስራዋን ካሰበ ፈዓሚለሃ ከዛ ያቺ መጥፎ ስራ ከሰራት ከተበሃ አላሁ አላህ ይጽፋታል ሰይአተን ዋሂደተን አንድ መጥፎ ስራ ሰርቷል ብሎ ይጽፍበታል። ግልጽ አይደለ? አያችሁ፣ መጥፎ ስራ ሲሆን 10 አይባዛም፣ ራሷ ናት የምትጻፈው። ጥሩ ስራ ሲሆን 10 ነው የሚጀምረው። ሲጀምር ገና ስንት ተብሎ ነው? 10 ቦነስ አለው። ገብቷችኋል? رواه البخاري ومسلم في صحيحيهما፣ ቡኻሪና ሙስሊም بهذه الحروف በዚሁ ፊደል ዘግበውታል። ከዛ ኢማሙ ነወዊ ይሄን ሐዲስ ማለፍ አልፈለጉም፣ ትንሽ ማብራራት ፈልገዋል። እዛው ኪታባቸው ላይ ምን አሉ? ፈንዙር ያ አኺ ወንድሜ ሆይ ተመልከት አሉ ይላል አይደል ኪታባቸው ላይ? ወንድሜ ሆይ ተመልከት፣ ወፈቀና አላሁ ወኢያክ አላህ እኔንም አንተንም ይግጠምንና ኢላ ዐዚሚ ሉጥፊላህ ወደ ትልቁ የአላህ እዝነት እኔንም አንተንም ይግጠመንና ተመልከት እስኪ፣ ወተአመል አስተንትን እስኪ ሀዚሂ አልአልፋዝ የዚህን ሐዲስ ቃላቶች እስኪ በደንብ አስተንትን። ወቀውሉሁ ዐንደሁ እሱ ዘንድ ይጽፋታል እሱ ዘንድ ይጽፋታል እያለ ጥሩ ስራ ላይ መግለጹ ኢሻረቱን ኢላ ሊዕቲናኢ ቢሃ ኢሻረተን አው ኢሻረቱን ይሄ የሚጠቁም ነው ኢላ ሊዕቲናኢ ቢሃ አላህ ምን ያክል ትኩረት እንደሰጠ ጥሩ ስራ መስራትን። ጥሩ እዩት እስኪ ሐዲሱ ላይ ወደ ኋላ ተመልሳችሁ እዩት ሁላችሁ። ከተበሃ አላሁ ዐንደሁ ሐሰነተን ካሚላ ከተበሃ አላሁ ዐንደሁ ዐሽረ ሐሰናቲን ከተበሃ አላሁ ዐንደሁ ሐሰነተን ካሚላ። ጥሩ ስራዎችን ሲገልጽ አላህ እሱ ዘንድ እሱ ዘንድ እሱ ዘንድ ነው፣ እኔ ጋር ነው የምጽፋቸው። መጥፎ ላይ ግን ምን አለ መጨረሻ ላይ ሐዲሱ? ከተበሃ አላሁ መጥፎ ስራ የሰራ ሰው ከተበሃ አላሁ ሰይአተን ዋሂደተን ዐንደሁ የሚል አለ የለም። መጥፎ ስራ ላይ እኔ ጋር ጽፈዋለሁ አይደለም ያለው። ጥሩ ስራ ላይስ እኔ ዘንድ ጽፈዋለሁ። ምን ያክል ትኩረት እንደሰጠ እኔ ዘንድ አለ አላህ ሱብሓነሁ ወተዓላ። ወቀውሉ ካሚለተን የተሟላ አድርጌ ጽፈዋለሁ ሲል አላህ ሱብሓነሁ ወተዓላ ሊተእኪድ አጽንኦት ለመስጠት ነው፣ በጣም ትኩረት እንድንሰጠው ነው። ወሽደት ሊዕቲናኢ ቢሃ ጥሩ ስራ ላይ በጣም ትኩረት እንደሰጠው ለመግለጽ ነው አላህ ሱብሓነሁ ወተዓላ። ወቃለ ፊ ሰይአ ስለ መጥፎ ስራው ሲናገር አላህ ምን አለ? አለቲ ሀመ ቢሃ ሰውየው ስላሰበው ثم ተረከሃ ከዚያም አስቦ ትሰራለሁ ብሎ ያቺን መጥፎ ስራ ከዛም ሳይሰራት የተዋትን መጥፎ ስራ ስለሷ ሲገልጽ ምን አለ አላህ ሱብሓነሁ ወተዓላ? ከተበሃ አላሁ ዐንደሁ ሐሰነተን ካሚላ እሱ ዘንድ አላህ ምን አድርጎ ይጽፍለታል? የተሟላ ጥሩ ስራ አድርጎ ይጽፍላታል። ፈአከደሃ ቢካሚላ ምን ብሎ አጠናከረው? ሙሉ አድርጌ ነው የምጽፈው። መጥፎ ስራ አስበህ ራሱ ለኔ ብለህ ከተውከው ሙሉ መልካም ስራ ብዬ ነው የምጽፍልህ። ወኢን አሚለሃ ከተበሃ ሰይአተን ዋሂደተን መጥፎ ስራ አስቦ ደግሞ ከሰራው አንድ መጥፎ ስራ ሰርቷል ተብሎ ይጻፍለታል። ፈአከደ ተቅሊለሃ ቢዋሂዳ። ሱብሃንአላህ። እዚህ ሐዲስ ላይ አላህ አጠናከረው። በጣም አንድ አድርጌ ነው የምጽፈው የምትለዋን ዋሂዳ አንድ ብሎ ገለጸ፣ አንድ ብሎ ገለጸ። ሰይአተን ቢል እኮ ይበቃ ነበር። ምን ብሎ ፈኢን ሀመ ቢሰይአቲን ፈዓሚለሃ ከተበሃ አላሁ ሰይአተን ቢል ይበቃ ነበር። አንድ ወንጀል ይጻፍበታል ነው የምንረዳው። ግን ምን ብሎ ቀጠለው? ሰይአተን ዋሂደተን። ሰይአተን ራሱ አንድ ማለት ነው ትርጉሙ፣ አንድ ወንጀል ነው። ዋሂደተን ሲልስ አንዲት ብቻ። አንዲት የሚለውን ለምን ገለጸ አላህ Subhanahu Wa Ta'ala? ሊያሳንሳት፣ ተስፋ እንዳንቆርጥ። አንድ ወንጀል ሰርቻለሁ በቃ እኔ ጀሃነም ሊከተኝ ነው አላህ አይምረኝም፣ እኔ በቃ በዚህ ወንጀል ልስራ ካልማረኝ በቃ እንዲሁም ዱንያ ላይ ብዙ መጥፎ ስራ ሰርቼ ልሙት እንዳትል፣ አይዞህ አንድ ነው የተጻፈብህ። ገብቷችኋል? ተውበት አድርግ፣ ተውበት አድርግ። ወለም ዩአኪድሃ ቢካሚላ ሙሉ ወንጀል ይጻፍበታል አለ። እንደ ጥሩ ጥሩ ላይ ግን ምን ብሎ እየገለጸ ነበር? ሐሰነተን ካሚለተን ሙሉ ነው የምጽፍለት። መጥፎ ስራ ላይስ ሙሉ ወንጀል ይጽፍበታል አለ? ዋሂደተን አንድ ብቻ። ገብቷል? ፈሊላሂ አልሐምዱ ወልሚና አሉ እሳቸው። ከዛ በኋላ ለአላህ ምስጋናና መመጻደቅ የሱ ነው። ሱብሓነሁ ጥራት የተገባው አላህ ላ ኑሕሲ ሰናአን ዐለይህ ቆጥረን አንዘልቅም። በእርሱ ላይ ማሞገስ ማወደስ ቆጥረን አንዘልቅም። አላህ ቢወደስ ቢሞገስ ቢወደስ ቢወሳ ቁጥር አይዘልቀውም። አላህ ሱብሓነሁ ወተዓላ ከዚህም በላይ ይገባዋል። ወቢላሂ ተውፊቅ አላህ ለመረዳት ይግጠመን አሉ። እቺ ሐዲስ እሳቸውን ባጭሩ አብራርተዋታል እዚህ ኪታባችን ላይ። ይሄ የሚያሳየው አራት ነገሮችን ነው የያዘው።
አንደኛ ጥሩን ስራ መስራት፣ ጥሩን ስራ መስራት፣ ጥሩን ስራ መስራት የአጅሮቹ ሁኔታ ይለያያል። ግን ትንሹ እንደገለጽኩላችሁ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ እንዳለው ቁርአን ላይ መልካም ስራ የሰራ ሰው ለእሱ አምሳያው በ10 ይጻፍለታል እንደተባለው ዙሁር ብቻ ብትሰግድ ስንት አጅር ይጻፍልሃል? ዓስር፣ መግሪብ 10፣ ሱብሃንአላህ ስትል 10፣ አስተግፊሩላህ ስትል 10፣ ላኢላሃ ኢለላህ ስትል 10። ሁሉም ስራዎች ብላችሁ ያዙት 10። ከዛ ግን እስከ ስንት ደረጃ ሊሄድ ይችላል? እስከ ስንት? 700 እና ከዛ በላይ። ለዛ ነው ሰሒህ ሙስሊም ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰውዬ የታሰረች ግመል ይዞ መጣና ነብዩ ጋር ይሄን ለጂሃድ ተጠቀሙበት ብሎ ሰጣቸው ፈረሱ ግመሉን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለከ ቢሃ የውመል ቂያማ፣ ለአንተ የውመል ቂያማ ምን ይሰጥሃል አሉት? 700 ናቃ፣ 700 ግመል ሰደቃ እንደሰጠ ይሰጣል። ይሄ በስንት ተባዛለህ ይህ ሰውዬ? በ700። ሌላስ በስንት ይባዛል የሚለውን ደግሞ ከረፍት መልስ ስንመለስ በደንብ የምናየው ይሆናል። ክቡራን አፍሪካ ቲቪ ተመልካቾቻችን፣ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። እያየን የነበረው መልካም ስራ ሰው ሲሰራ ትንሹ የሚጻፈው ስንት ነው? 10። 700 ደግሞ የሚጻፍበት አንድ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ መካከል አንድ አየን። ስለዚህ በሶስት ይከፈላሉ ማለት ነው። አንደኛው 10፣ ማንኛውም ስራ ለአላህ ብላችሁ እስከሰራችሁ ድረስ 10 ይጻፋል። ስንት ሊሄድ ይችላል? 700። 700 የሚያጥፈው ምን ሲሆን ነው? እነዚህ ነገሮች ይታያሉ። አንደኛው ወቅቱ ይታያል፣ የምንሰራበት ወቅት። ለምሳሌ በተከበሩት ወራቶች በአራቱ ወራቶች የሚሰሩት፣ አሁን ለምሳሌ ያለንበት ወር ሙሐረም ወር ነው። ገብቷችኋል? በዚህ ባለንበት በሙሐረም ወር የሚሰራ፣ ያለፈው ወር ዙልሒጃ፣ ከዛ በፊት የነበረው ዙልቅዒዳ፣ ከዛ በፊት የነበረው ሻዋል no ረጀብ ይመጣል ወደፊት። አራቱ የተከበሩ ወሮች በረመዳን የሚሰራ ስራ ግልጽ ነው አይደለ? ጊዜው ይታያል። ከስራ ስራ ይለያያል ማለት ነው። ሁለተኛ ቦታ ካዕባ ላይ የሚሰገድ ሐረም ውስጥ ሐረም ላይ የሚሰገድ ሰላት እዚህ መስጂድ ወይም ሌላ መስጂድ እንደሚሰገደው መስጂድ ሰላት አይደለም። ግልጽ ነው አይደለ? እንደዛ አይደለም። ሁለተኛ አንዳንድ ኢባዳዎች ላይ ደግሞ ቁጥር ይታያል። ቁጥር መሰለን ለአምስት የምንሰግደው ጀማዓ ሰላት ከ1000 ሰው ጋር ከምንሰግደው ጀማዓ ሰላት አጅሩ ምን ይላል? እኩል አይደለም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ብቻውን ከሚሰግደው ሰላት ሁለት ሆኖ የሚሰግደው ሰላት ይበልጣል፣ ሁለት ሆኖ ከሚሰግደው ሰላት ሶስት ሆኖ የሚሰግደው ሰላት ይበልጣል እያሉ በበዛ ቁጥር አጅሩ እንደሚበልጥ የተናገሩበት ሐዲስ አለ። ሶስተኛው የሰውየው የንያዎች መብዛት፣ የንያዎች መብዛት። ለምሳሌ እኔ መስጂድ የምመጣው ለአላህ ብዬ ነው፣ የአላህን ትእዛዝ ለማክበር ብዬ ነው፣ በጀማዓ በመስገዴ አላህ ጀነት እንዲከተኝ ነው እያልን ብዙ ንያዎቻችን በአንድ ስራ ላይ ባበዛን ቁጥር ወንጀሌ እንዲማር ነው፣ ደረጃዬ ከፍ እንዲል ነው እያልን ብዙ ንያ ስንነይት በአንድ ስራ ላይ አጅራችንም ከፍ ያደርገዋል የንያ ማለት ነው። ግልጽ አይደለ? ስለዚህ እንደ ስራው አይነት እንደ ጊዜው አይነት ረመዳን የመሳሰሉት ሁኔታ ስራዎችን ምን ያደርጋቸዋል? ያባዛቸዋል ማለት ነው። ሌላ ቁጥር የሌላቸው ደግሞ ስራዎች አሉ። ሶስተኛ አጅር ሲጻፍ ቁጥር የለውም። 10 አጅር አይደለም፣ 50 አጅር አይደለም፣ 100 700 አይደለም፣ ከዛ በላይ ነው። አላህ ነው የሚያውቀው ቁጥሩን። ሁለት ስራዎች ናቸው። አንደኛ ጾም። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ሁሉም ስራ የአደም ልጅ ለራሱ ነው ጾም ሲቀር፣ ወአና አጅዚ ቢህ በጾም የምመነዳው እኔ ነኝ፣ ቁጥሩ አይታወቅም የጾም አጅር ተብሏል። ስለዚህ ጾም ምኑ አይታወቅም ማለት ነው? ቁጥሩ አይታወቅም። 700 ምናምን አይደለም፣ ከዛም በላይ ነው። በቃ የሚያውቀው ማን ነው? ቁጥሩን አላህ ነው። ሁለተኛው ትዕግስት። የሆነ አዛ የሚያደርግ ነገር ሲያጋጥማችሁ፣ መጥፎ ነገር ሲያጋጥማችሁ የመሳሰሉት ለአላህ ብላችሁ ከታገሳችሁና ለዛ አላህ በማይወደው መንገድ አጸፋ ካልመለሳችሁ የሚሰጣችሁ አጅር ቁጥር የለውም። ሊቀውሊ ተዓላ ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ። ታጋሾች አላህ ጋር የሚመነዱት አላህ የሚሰጣቸው አጅር ያለ ቁጥር ነው ብሏል። በቃ ታጋሾች ትዕግስትም ስለዚህ ምን የለውም ማለት ነው፣ ቁጥር የለውም። በቃ 50 ነው፣ 5000 ነው፣ 10,000 ነው፣ በቃ አላህ ነው የሚያውቀው። ከዛ አንዳንድ ዑለሞች ምን ይላሉ? አላህ ሱብሓነሁ ወተዓላ አንድን ሰው በጣም ሊያከብረው ሲፈልግ ብዙ ኢባዳ ሲሰራ ብዙ ኸይር ስራ ሲሰራ በቃ የሚሰራቸው ሁሉም ኸይር ስራዎች የሚታወቅ ቁጥር ነው የሚባዛላቸው። ስለዚህ በቃ የማይቆጥር ስፍር የሌለው ምን አጅር ልስጠው ሲል ምን ያደርገዋል? ይፈትነዋል። ይፈትነውና እንዲሶብር ያደርገዋል። ከሶበረ በኋላ ቁጥር ስፍር የሌለውን አጅር ይሰጠዋል። ስለዚህ ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም አሸዱል በላኢ አልአንቢያ ሱመ አልአምሰል ፈልአምሰል፣ በጣም የሚፈተኑትና መከራ የሚያጋጥማቸው ማን ናቸው አሉ? ነቢያቶች። ከዛ እነሱን ሱመ ሳሊሑን፣ ከዚያም ሳሊሖች፣ ከዛም እነሱን የመሰሉ። ጥሩ እየሆንክ በመጣ ቁጥር አላህ ሊፈትንህ ምን ሊያደርግህ ይችላል? ሊፈትንህ ይችላል። ከፈተነ በኋላ ደግሞ እንድትሶብር ይወፍቅሃል። ሶብር ከወፈቀ በኋላ ደግሞ ቁጥር ስፍር የሌለው አጅር ይሰጥሃል ማለት ነው። ግልጽ አይደለ? ሶብር ትልቅ አጅር ከሚያስገኙት ዒባዳዎች መካከል ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም هل تعاك يا رسول الله ተብሎ ሲጠየቁ ትኩሳት በጣም ያሞታል እንዴ ተብሎ ሲጠየቁ إني أعاك كما يعاك منكم رجلان፣ ከእናንተ ሁለት ሰው የሚያጋጥመው አይነት የትኩሳት ኃይለኝነት እኔ ላይ ያጋጥመኛል አሉ። የሁለት ሰው እጥፍ። ስለዚህ ልክ እንደዚሁ አጅሮትም እጥፍ ነው አላቸው። ከዛ ሰሓባው አጀል አሉት። አዎ አጅሩም እንደዛው እጥፍ ነው አሉ። ገብቷችኋል? ምክንያቱም በሶብር የሚገኘው አጅር ከፍተኛ ስለሆነ። ሁለተኛው የስራ አይነት ነብዩ እዚህ ጋር የገለጹት መጥፎ ስራ መስራት። መጥፎ ስራ መስራት ومن جاء بالسيئة فلا يجزى إلا مثلها وهم لا يظلمون። ሰውየው እኮ አላህ ጋር ሄዶ እንዴ ባላጠፋው ጥፋት 10 አድርገህ ጽፈው እንዳይል እኮ ነው። ጥሩ ስራ በ10 ነዋ። ነገ የውመል ቂያማ አላህ ምንም አይነት ከሰዎች ጋር ምንም አይነት ሁጃ አይፈልግም፣ እነሱ የሚያመጡት ሁጃ ማለት ነው። ይሄው ስራክ መጥፎ ስራክ ተብሎ ሲታይ እንዴ ይሄ አንዱ ነው አንዴ ነው የሰራሁት አንተ ግን 10 ብለህ ጽፈዋል ይላል አላህ። የውመኢዚን ቱጃዲሉ ኩሉ ነፍሲን አን ነፍሲሃ ስላለ ቁርአን ላይ ማለት ነው። የውመል ቂያማ ሁሉም ሰው ለነፍሱ ይከራከራል። እንዴ እንዲህ ነው እንዲህ ነው ይላል። በቻለው አቅም ከአላህ ጋር ክርክር ይገጥማል። እንዴ አልሰራውም ይሄንን ምናምን ይላል። አላህ ደግሞ የዛኔ ምንም አይነት እንደዚህ የሚያከራከርበት ነጥብ አይፈልግም። ምን አለ አላህ? መጥፎ ስራ የሰራ ሰው በሰራት ልክ ነው የሚመነደው፣ አይበደሉም ማለት። ስለዚህ ታጥፎ ምናምን አይጻፍም። መጥፎ ስራ ራሷ ናት የምትጻፈው። ሰው እንዲከራከር አይፈለግም። የውመል ቂያማ ግን አንዳንዴ ልክ እንደ ቅድሙ ሊባዛብህ ይችላል። አንድ ቅድም ባልኳቸው ወራቶች ላይ መፈጸም፣ አራት ወራቶች ላይ ፈላ ተዝሊሙ ፊሂና አንፉሰኩም ተብሏል። ከሙሐረም ከዙልሂጃ ዙልቂዳ ላይ የሚሰሩ ወንጀሎች ከሱ በኋላ ካሉት ወንጀሎች ከሚሰሩ ወንጀል ጋር እኩል አይደለም። ምክንያቱም የሰውየው አላህ አክብር ያለውን ወር እየተዳፈረ ነው። ረመዳን ላይ የሚሰራ ወንጀልና ከረመዳን ውጭ የሚሰራ ወንጀል አንድ አይነት አይደለም። ገብቷችኋል? ከፍ ይላል። ሌላ መካ ላይ ብዙ ሐዲሶች እንደመጡት ከሰለፎች መካ ውስጥ የሚሰራ ወንጀል ከመካ ውጭ ከሚሰራ ወንጀል ጋር እኩል አይደለም። ግልጽ አይደል? ኢማም አህመድ ለምሳሌ መጥፎ ስራ ተባዝቶ ይጻፋል የሚል ሰምተው ያውቃሉ ተብሎ ሲጠየቁ አይ እኛ የሰማነው ከመካ ውጭ ሌላ ቦታ አልሰማንም አሉ። ስለዚህ መካን ሰምተናል እያሉ ነው። መካ ላይ ተባዝቶ ወንጀል ሊጻፍ ይችላል። መካ ላይ የተሰራ ወንጀል ተባዝቶ ሊጻፍ ይችላል። ሌላው ሰውየው አላህን ባወቀ ቁጥርና የአላህ እውቀት ከፍ እያለ በመጣ ቁጥር የሚሰራ ወንጀል ሳያውቁ የማያውቁ ሰዎች እንደሚሰሩት ወንጀል አይደለም። ተባዝቶ ሊጻፍበት ይችላል። ከማ ቃለ ሱብሓነሁ ወተዓላ للرسول صلى الله عليه وسلم ولولا أن ثبتناك لقد كدت تركن إليهم شيئا قليلا إذا لأذقناك ضعف الحياة وضعف الممات። ግልጽ ነው አይደለ? ነብዩ ሰለላሁ ዐለይሂ ወሰለም አንተ እኮ ባናጸናህ ኖሮ ወደ እነሱ ትንሽ ትዘነበር ነበር፣ ከዛስ የምንቀጣህ ቅጣት እጥፍ ነው እያለ ዲዕፍ እያለ አላህ ገለጸው ማለት ነው። ነብዩ ስለ አላህ ያላቸው እውቀት ከፍተኛ ነው። ስለዚህ እሳቸው ወንጀል ቢሰሩ እንደ ማንኛውም ሰው ወንጀል አይደለም ማለት ነው። የነብዩ ሚስቶችንም ሲናገር አላህ ምን አለ? يا نساء النبي من يأت منكن بفاحشة مبينة፣ እናንተ የነብዩ ሚስቶች ሆይ ከእናንተ መካከል ጸያፍ ስራ ግልጽ የሆነ ጸያፍ ስራ የሚሰራ ሰው ከእናንተ መካከል يضاعف لها العذاب ضعفين፣ ጸያፍ ከነብዩ ሚስቶች መካከል ከእናንተ መካከል ጸያፍ ወንጀል የሚሰራ ሰው በእጥፉ ነው ለእነሱ ቅጣት የሚዘጋጅላቸው አላህ ሱብሓነሁ ወተዓላ። ስለዚህ አንዳንዴ አላህን እያወቅክ በመጣህ ቁጥር አላህን መፍራት ነው እንጂ አላህን ስትዳፈረው ማንኛውም አላዋቂ የሆነ ሰው እንደሚሰራው ወንጀል አይደለም አንተ ላይ የሚጻፈው ማለት ነው። ግልጽ ነው አይደለ? እነዚህ የቁርአን ሁለቱ የቁርአን አንቀጾች ይሄን ያሳያሉ። ሶስተኛው እዚህ ሐዲስ ላይ የተገለጸው ደግሞ ምንድነው? መጥፎ ስራ ማሰብ፣ መጥፎ ነው ጥሩ ስራ ማሰብ፣ ጥሩ ስራ ማሰብ ከዚያም በኋላ ከዛ ጥሩ ስራ ያገደክ የተለያዩ ምክንያቶች ከመጡ እንደሰራኸው ይቆጠርና አንዱ የተሟላ የሆነ መልካም ስራ ተደርጎ ይጻፍልሃል። አንዳንድ ሐዲሶች ደግሞ ልክ ስራው ላይ እንደነበርክ ተብሎ ይጻፍልሃል የሚሉም ስለመጡ ጥሩ ስራ ካሰብን በኋላ በሆነ አጋጣሚ ወይ ህመም ቢያጋጥመን የሆነ ችግር ቢያጋጥመን እንደሰራው ነው ተደርጎ ይጻፍልናል። አራተኛው እዚህ ሐዲስ ላይ የተገለጸው ምንድነው? መጥፎ ስራ ማሰብ።
መጥፎ ስራ ያሰበ ሰው ከዛ በኋላ ለአላህ ብሎ ካልሰራ፣ ምክንያቱም በሌላ ዘገባ ይሄ ሐዲስ ኢነማ ተረከሃ ሚን ጀራኢ የሚል መጥቷል። ለእኔ ብሎ እኮ ነው የተዋት። ስለዚህ ሙሉ ተደርጎ ይጻፍለታል። ይሄም ኸይር ስራ ማለት ነው። ግልጽ ነው። ምን ለአላህ ብሎ መጥፎ ስራ ሊሰራ አስቦ ነበር ማታ፣ ቀን ላይ ግን ለአላህ ብሎ ተወ እንጂ አባቴ ስላየኝ፣ እናቴ ስላየኝ፣ ኡስታዝ ስላየኝ ምናምን አይደለም። ወይ ጓደኞች የመጡብኝ ወይ ሰው ተሰበሰበ እዚህ ቦታ ላይ መጥፎ ልሰራ አስቤ ነበር ብሎ ከተወው ይሄ እዚህ ውስጥ አይገባም። ግልጽ ነው። እንጂማ ለሰው ብሎማ ከተወው ይሄ ሪያ ነው የሚባለው። እከሌ መጣ ብሎ ከሆነ የተወው ለማን ብሎ ነው የተወው ይሄን ወንጀል? ለሰው ብሎ ይዩልኝ ሆነ ማለት ነው። ለዛ ነው ፉደይል ኢብኑ ዒያድ ረሒመሁላህ ምን ይላሉ? ተርኩል ዐመሊ ሊናሲ ሪያ ወልዐመሉ ለሁም ሽርክ። ለሰዎች ብሎ አንድን ስራ መተው ይዩልኝ ነው። መጥፎ ስራ ልትሰራ ነበር ለሰው ብለህ ተውክ፣ ይሄ ይዩልኝ ነው። ለማን ብለህ ነበር መተው የነበረብህ? ለአላህ። አባቴ መጣ፣ እናቴ መጣ፣ ኡስታዝ መጣ፣ ይሄ ለእነሱ ብለህ ኢባዳን እየተውክ ነው ማለት ነው። ወንጀል መተው ኢባዳ ነው። ግልጽ ነው አይደለ? ለሰው ብሎ መስራትም ሽርክ ነው አሉ። ስለዚህ ስንተው ለማን ብለህ ነው መተው? ለአላህ Subhanahu Wa Ta'ala ብለን ነው መተው የሚገባን ማለት ነው። እስኪ እነዚህ አራቱን ነገሮች አሁን ባሉት የተቀሩት ደቂቃዎች ላይ የሚገልጽልኝ ከእናንተ መካከል አራቱ ምንድን ናቸው? እዚህ ሐዲስ ላይ የተገለጹት አራት ነገሮች አብራርቻለሁ። አንደኛ
ጥሩ ስራ
ጥሩ ስራ ማለት መስራት፣ ሁለተኛ
መነየት፣
መነየት፣ ጥሩ ስራ እሰራለሁ ብሎ ማሰብ፣
መጥፎ ስራ ለመስራት
መጥፎ ስራ መስራት፣
መጥፎ ስራ መነየት።
መጥፎ ስራ እሰራለሁ ብሎ መነየት፣ አራት ናቸው። እሺ ጥሩ ስራ የሰራ ስንት ነው አጅሩ?
10።
መጥፎ ስራ ጥሩ ስራ እሰራለሁ ብሎ የነየት ስንት አጅር ያገኛል? ሶስት ናቸው ብያለሁ። ሶስቱንም የሚነግረኝ እሺ፣ የቻልከውን ከሶስቱ
10።
10 ከሰራ እሺ፣ ሌላ 700 የሚያገኘውስ? እሺ፣ ሌላ ከእናንተ ውስጥ እዚህ ጋር እሺ፣ 10 ብሏል። ከ10 በላይ ሊያገኝ አይችልም። እሺ፣
በአራቱ ወራትና በ4 ወራት ላይ መስራት።
ለምሳሌ እሱ ስንት ሊያስገኝለት ይችላል?
700 እና ከዛም
በአራት ወር መስራት፣ በአራቱ የተከበሩ ወራቶች የሚሰሩ ስራዎችና የመሳሰሉት ሌሎችም አላህ Subhanahu Wa Ta'ala ንያችንን በጣም ኢኽላስ ያለው ከሆነ 700 ሊያደርግልን ይችላል። ሌላስ ሶስተኛ ያለ ቁጥር ስፍር የሚሰጠውም ደግሞ አለ። እሺ ለሶስት
ቁጥር ስፍር የማይገኝለት ሰብር ማድረግና አንዱ ሰብር ማድረግና
ረመዳን ጾም ወይም ጾም።
ረመዳን መጾም
እሺ ወንጀልስ ስንት ነው ከተሰራ የሚጻፈው?
በሰራው ልክ ለምሳሌ አንድ ከሰራ አንድ ወንጀል ሰርተዋል ተብሎ ይጻፍበታል።
አይባዛም?
በሚባዛበትም ሰዓት አለ።
ለምሳሌ
ለምሳሌ በመካ ውስጥ ከሰራ በረመዳን ወይም ደግሞ በአራት ወር በተከበሩ በ4 ወር ሲሰራ።
ጎበዝ ልጅ ማሻአላህ። እሺ መጥፎ ስራ ካሰበ ስንት ወንጀል ይጻፍበታል? መጥፎ ስራ አስቦ ለአላህ ብሎ ቢተው
10።
አንዴ
10።
10 ይጻፍበታል። እሺ ሌላ ይሄ ስህተት ነው። መጥፎ ስራ አሰበ ስንት ነው? ምንድን ነው የሚጻፍበት? ስንት ነው የሚጻፍበት? ለአላህ ብሎ ተወ። ከዛ እሺ
10።
10 ይጻፍ። እሺ መጥፎ ስራ እሰራለሁ ብሎ አስቦ ከተወው አንድ ሙሉ አጅር ይጻፍለታል ብለን የቀራ ነው። መልካም ነው የሚጻፍ፣ ወንጀል አይጻፍበት። እሺ ሶስት ነገር አየን። እሺ አሁን ጥሩ ስራ መጥፎ ስራ አስቦ አልኩኝ እንዴ? አሁን ጥሩ ስራ አስቦ ካልሰራ
እንደሰራ ይቆጠራል።
ስንት ነው የሚጻፍለት?
10።
አይደለም፣ አንድ ሙሉ አጅር ይጻፍለታል ነው የሚለው ሐዲሱ።
ስለዚህ ሶስቱን አልመለሳችሁ፣ ሁለቱን አልመለሳችሁም፣ ሁለቱን መልሳችኋል። ሌሎች ጥያቄዎች በሌላ ፕሮግራም እጠይቃችኋለሁ። ክቡራን የአፍሪካ ቲቪ ተመልካቾቻችን 37ኛውን ሐዲስ እዚህ ጋር እናጠናቅቃለን። አላህ سبحانه وتعالى በሰማነው የምንጠቀም ያድርገን። وصلى الله على نبينا محمد وعلى آله وصحبه።
يا رجائي يا.